የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ኮንታ ልዩ ወረዳ፣ ምዕራብ ኦሞ ዞን፣ ቤንች ሸኮ ዞን፣ ከፋ ዞን፣ ዳውሮ ዞንና ሸካ ዞንን ያካተተ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ ውብሸት አየለ የምርጫ ውጤቱን አስመልክቶ በሰጡት መግለጫ መስከረም 20 ቀን 2014 ዓ.ም. በተካሄደው ህዝበ ውሳኔ አብዛኛው ድምፅ ሰጪ ክልልነትን መርጧል ብለዋል። ለድምፅ አሰጣጡ ከተመዘገቡት ከ1.3 ሚሊዮን መራጮች ከ1.2 ሚሊዮን በላይ የሚሆኑት ክልል እንሁን የሚል ድምፅ መስጠታቸውንም ገልጸዋል። ይህም ከጠቅላላ ድምፅ ሰጪዎች 93.9% ምርጫቸው ክልል መሆን ሆኗል።
ከደቡብ ብሔር ብሔረሰቦች እና ሕዝቦች ክልል ወጥተው የጋራ አንድ ክልል መመስረታቸውን እደግፋለሁ በሚል የተሰጠው ድምፅ 1,221,092 ነው። ከፍተኛ ቁጥር ያለው ድምፅ ያገኘው የህዝበ ውሳኔ አማራጭ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወጥተው የጋራ አንድ ክልል መመስረታቸውን እደግፋለሁ የሚለው ከፍተኛ ቁጥር ያለውን ድምፅ ያገኘው የህዝበ ውሳኔ አማራጭ ነው።
በህዝበ ውሳኔው 24 ሺህ መራጮች ደግሞ በደቡብ ክልል ስር መቆየትን መርጠው ድምፅ መስጠታቸውን ገልጸዋል። ለህዝበ ውሳኔው 22 የምርጫ ክልሎች የተደራጁ ሲሆን 1613 የምርጫ ጣቢያዎችም ተዘጋጅተው ነበር። ከዚህ ባለፈም 1424 የሲቪል ማህበራት ተወካዮች የህዝበ ውሳኔውን ሂደት መታዘባቸውን አቶ ውብሸት ገልጸዋል። የተገኘውን የህዝበ ውሳኔ ውጤት ቦርዱ ለፌዴሬሽን ምክር ቤት ያቀርባልም ነው ያሉት።
ማቋቋሚያ አዋጅ 1133/2011 እንዲሁም በምርጫ ፖለቲካ ፓርቲዎችና ስነ ምግባር አዋጅ 1162/2011 አንቀጽ 6 መሰረት በተከናወነው ህዝበ ውሳኔ በጋራ ክልል መመስረታቸውን የሚደግፈው አማራጭ በአብላጫ ድምፅ መደገፉ ተረጋግጧል። በዚህም መሰረት ቦርዱ ይህንኑ ውጤት ለኢፌዴሪ የፌዴሬሽን ምክር ቤት የሚያቀርብ ይሆናል።